ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። መስፍን እባላለሁ። ይህ ደግሞ የምታዩት የምትከታተሉት መሶብ ቻናል የእናንተው ቻናል ነው። እንደሚታወቀው መሶብ ቻናል የተለያዩ tutorial ኦችን፣ የተለያዩ review ዎችን እና ቁም ነገር አዘል ነክ ነገሮችን ይዞላችሁ የሚቀርብ ቻናል ነው። እንደሚታወቀው መሶብ ቻናል በቅርቡ የጀመረ ስለሆነ እናንተም subscribe በማድረግ እና share በማድረግ ለሌሎች እንዲዳረስ ማድረግ ትችላላችሁ። ከዚህም በተጨማሪ የደወል ምልክቱን በመጫን አዳዲስ ቪዲዮዎች በሚለቀቁበት ሰዓት ወደ እናንተ notification እንዲገባላችሁና እንድታዩት ማድረግ ይቻላል። ዛሬም እንደተለመደው አዲስ የሆነ tutorial ይዤላችሁ መጥቻለሁ። በቀጥታ ወደ tutorial እንገባለን ማለት ነው። Peace። ሰላም ሰላም። የዛሬው tutorial የሚሆነው አሪፍ የሆነ video editor ነው በስልካችን። በነገራችን ላይ የ editor በ PC የሚሰራ የራሱ የሆነ አለው ሶፍትዌር በ PC የሚሰራ። ዛሬ የማሳያችሁ ግን በስልካችን የሚሰራውን ነው። Filmora Go ወይም Filmora editor ይባላል። ቀጣይ በ PC የሚሰራውን ማሳያችኋለሁ። ወደ ዛሬው ከመሄዳችን በፊት አንዳንድ ስለ Filmora ልበላችሁ። Filmora editor በጣም አሪፍ የሆነ editor ነው። አሁን አሁን አዳዲስ ከመጡ የቪዲዮ editor ኦች በጣም ተመራጭ የሆነ የመጣ ነው እና ደግሞ በነፃ ነው። Download ስናደርግ በነፃ ነው download የምናደርገው፣ ምንም አይነት ክፍያ ልክ እንደ Premiere Pro ወይም እንደ ሌሎች ትላልቅ ሶፍትዌሮች ያን ያህል ክፍያ አያስፈልገውም። በቀላሉ አውርደን ብቻ መጠቀም ነው የሚጠበቅበት። እጅግ በጣም ተመራጭ ነው። የተለያዩ transition ኦች አሉት። Layer ኦቹ በምንሰራባቸው ጊዜ ቀላል ናቸው። ለአዲስ even ለአዲስ ጀማሪ ራሱ ያን ያህል የማይከብድ ነው። ምንም ነገር የማይከብድ ነው። በእርግጥ tutorial ኡን አሁን ትንሽ highlight ሰጣችኋለሁ፣ ግን በጣም ቀላልና አሪፍ የሆነ ነገር ነው። አንድ መጥፎ ጎኑ watermark አለው። ማለት መጨረሻ ላይ ልክ edit አድርገን ከጨረስን በኋላ የራሱን ማስታወቂያ ወይም Filmora Go የሚል ለ almost 3 ሰከንድ ምናምን ነገር ይመጣል። ስለዚህ እሱን ማጥፋት እንችላለን cut አድርገን፣ ለምሳሌ በዛ edit አድርገን ወይም በሌላ editor ጋር አስገብተን ያችን cut አድርገን ማውጣት እንችላለን። ቀላል ነው እሱ። ቀጣይ ግን ሙሉ watermark የሌለውን ፈልጌ ያመጣላችኋለሁ። ለዛሬ ይሄኛው ላሳያችሁ። መጀመሪያ እዚህ ጋር እንደምታዩት application ኑ እዚህ ጋር አለ። Filmora Go ይላል። እንከፍተዋለን። ከዛ እዚህ ጋር create new video እንለዋለን። በነገራችን ላይ የዚህን application እንዴት download የምናደርግበትን link በቴሌግራም ቻናሌ ላይ እዛ አስቀምጥላችኋለሁ እና comment box ላይ ማስቀምጥላችኋለሁ። እዛ ጋር ገብታችሁ ማውረድ ትችላላችሁ። ከዛ ልክ እንደዚህ ስንለው እዚህ ጋር ይከፍትልናል። እዚህ ጋር እንደምታዩት የቪዲዮ ምርጫዎች መጥቶልናል። እዚህ ጋር ቪዲዮ ላይ የሚመጣልን እኛ ጋር save የሆኑ ቪዲዮዎች ናቸው። እኛ የፈለገነውን መርጠን እንመርጣለን። ለምሳሌ ይችን ለመርጣል። ለምሳሌ ይችን ከመረጥክ በኋላ እዚህ ጋር add የሚል አለ። ከዛ add እለዋለሁ ማለት ነው። እዚህ ጋር add እለዋለሁ። ስለዚህ ጋር አንድ clip add አድርጌያለሁ ማለት ነው። ሌላ መጨመር እፈልጋለሁ። መጨመር ከፈለኩ እዚህ ጋር ድጋሚ add እለዋለሁ። I mean ድጋሚ እገባና ሌላ ደግሞ መርጣለሁ ማለት ነው። እዚህ ጋር ሁለት መርጦልኛል። ይሄኛውን አንዱ duplicate አድርጎ ነው። ከዛ የፈለኩትን ይዤ ደግሞ ሌላም ሶስት አራት የፈለግነው ክሊፕ በአንዴ መስራት እንችላለን። እኔ ግን ቀለል እንዲለን አንድ ብቻ ልምረጥ ለጊዜው። Add አልኩት እዚህ ጋር አንዱን፣ ከዛ next ነው የምለው። Next ካልኩ በኋላ ልክ እንደዚህ ይመጣልና ይሄ ቪዲዮ ነው። ከዛ በኋላ እዚህ ጋር theme ኦች አሉ፣ የተለያዩ theme ኦች አሉ። እዚህ ጋር በጣም አሪፍ አሪፍ ነገሮች ናቸው theme ኦቹ። የፈለግነው እዚህ ጋር click ማድረግ እንችላለን። እዚህ ጋር አለ፣ ሌሎችም አሉ። እዚህ ጋር ልክ እንትናችንን የምንጽፍበት title ኣችንን የምንጽፍበት እዚህ ጋር አካባቢ ይመጣልና ከዛ ጋር edit ማድረግ እንችላለን። የራሳቸው theme ኦች ናቸው እነዚህ፣ by the way በጣም አሪፍ ናቸው። ከዛ ቀጥሎ music አለ። እዚህ ጋር music የሚለው የራሳችንን music መጨመር እንችላለን። እዚህ ጋር plus የሚለውን ተጭነን ወደ library ወይም download ያደረግነው ቦታ ይወስደናል። ከዛ በኋላ የፈለግነው መርጠን የራሳችንን ሙዚቃ ወይም background ላይ ለማጫወት የፈለገውን ነገር ለመጨመር የራሳችንን ሙዚቃ መጠቀም እንችላለን። እኔ እንዳጋጣሚ እዚህ ጋር cancel ነው የምለው ሙዚቃ ስለማልጠቀም። እዚህ ጋር የተለያዩ transition ኖች አሉ። Transition ኖቹ በጣም አሪፍ አሪፍ ናቸው። እዚህ ጋር preset እንለዋለን። ወደ 19 ምናምን transition ኖች አሉት። አንዱ ከአንዱ ክሊፕ ወደ አንዱ ክሊፕ ሲያልፍ የሚያሳያቸው እንትኖች ማለት ነው፣ እንዴት እንደሚያልፍ ማለት ነው።
When you're editing, it's nice
እነሱ ናቸው። በጣም አሪፍ ናቸው። By the way 19 ብቻ የለውም። እዚህ ጋር download ማድረግ ይችላል። እዚህ ጋር more ብለን ገብተን ኢንተርኔት ካለ በጣም ብዙ የፈለግነውን አይነት download ማድረግ እንችላለን። ግን 19ኞቹ እጅግ በጣም ከበቂ በላይ ናቸው። ይህን ካደረግን በኋላ ወደ ቀጣዩ ሌላ የምናየው ምንድነው? እዚህ ጋር ratio crop ማድረግ እንችላለን በፈለግነው size። እዚህ ጋር ለምሳሌ አሁን ለዩቲዩብ ከሆነ እዚህ ጋር 16:9 የሚለው ነው የምጠቀመው። ይሄኛውን መቀየር እንችላለን። እዚህ ጋር 21:9 አለ። Already ይሄ ለዩቲዩብ ብዙም ያን ያህል አይሆንም። ለስልኮች ምናምን ነገሮች ላይ መጠቀም እንችላለን። Cut slides፣ slide ኦችን እዚህ ጋር cut ማድረግ እንችላለን። Add frame፣ የተለያዩ frame ኦችን add ማድረግ እንችላለን። እዚህ ጋር blur ማድረግ እንችላለን። ፈለግነውን ቦታ መርጠን blur ማድረግ እንችላለን ማለት ነው። ከዛ ቀጥሎ ምንድነው እዚህ ጋር edit tool አለ። Edit tool ላይ በጣም ብዙ ነገሮች አሉ። የመጀመሪያው trim clip ነው። Trim clip ን ስንነካው እንደዚህ ይመጣልና ከዛ በኋላ እኛ እንመርጣለን ማለት ነው። መጀመሪያውና መጨረሻው እዚህ ጋር የሚቆረጥ part ካለ እዚህ ጋር ማስተካከል እንችላለን።
Subject.
ለምሳሌ አሁን መጀመሪያውን እዚህ ጋር 27ኛው ሰከንድ ላይ አድርጌዋለሁ።
Are you
እዚህ ጋር መጨረሻውን ወደ 3 ደቂቃ ከ47 ሰከንድ ላይ አድርጌዋለሁ ማለት ነው። ከዛ በኋላ እዚህ ጋር ይሄን ብቻ ከሆነ የምፈልገው እዚህ ጋር okay እንለዋለን ማለት ነው። ምክንያቱም እዚህ ጋር መጨረሻ ላይ ከምናደርግ መጀመሪያ ላይ እንደዚህ trim አድርገን የተለያዩ ስራዎችን ብንሰራ ተመራጭ ስለሆነ ማለት ነው።
using the M key. You'll notice now there's a little green arrow that points down.
እዚህ ጋር crop አለ። በፈለግነው size እዚህ ጋር crop ማድረግ እንችላለን። ቪዲዮአችን እዚህ ጋር ወደ ፈለግነው angle እያሽከረከርን እዚህ ጋር zoom እያደረገን plus እዚህ ጋር drag እናደርገዋለን፣ እንጎትተዋለን። ከፈለግነው ቦታ ላይ ስንደርስ እንትን ማድረግ እንችላለን ማለት ነው። እዚህ ጋር X እለዋለሁ።
Using the M key.
እዚህ ጋር subtitle ኦች አሉ። የፈለግነው እዚህ ጋር add ብለን subtitle ኦች መጻፍ እችላለሁ።
You'll notice
Font ኦች አሉት። በጣም የሚገራርሙ font ኦች ናቸው። እጅግ በጣም የሚያማምሩ የሚያማምሩ font ኦች አሉ እዚህ ጋር። ከዛ የፈለግነው እንጽፋለን። በጣም ያምራሉ። By the way color አለ እዚህ ጋር። Color ኡ በጣም የሚገራርሙ ናቸው። By the way እነዚህ ራሱ even PC ላይ ራሱ የማይገኙ ናቸው። እጅግ በጣም አሪፍ የሆኑ ናቸው። Even እዚህ ጋር color ኣቸው በጣም የሚያምሩ ከመሆናቸው የተነሳ እዚህ ጋር even PC ላይ ራሱ አናገኛቸውም። እነዚህ በጣም ተመራጭ ናቸው፣ ደስ የሚሉ ናቸው። የፈለግነው እዚህ ጋር multi H አለ፣ multi V አለ። በፈለግነው እዚህ ጋር መርጠን መጠቀም እንችላለን። እዚህ ጋር ለማሳየት ያህል ለምሳሌ እዚህ ጋር መሶብ ብዬ እጽፋለሁ። መሶብ እዚህ ጋር font ኡን ከፈለጋችሁ እዚህ ጋር መቀየር እንችላለን። ለምሳሌ font ኡን ይሄ ማድረግ እችላለሁ። በጣም ነው የሚያምሩት። የተለያዩ font ኦች አሉ የሚገራርሙ part። እዚህ ጋር እንትኑን ማስተካከል እንችላለን። የት ጋር ይሁን፣ መሀል ላይ ይሁን፣ በስከ ቀኝ በኩል ይሁን፣ በስከ ግራ በኩል ይሁን የሚለው እዚህ ጋር ማስተካከል እንችላለን። ከዛ የፈለግነው ቦታ ከጨረስን በኋላ okay እንለዋለን ማለት ነው። የሚገራርሙ font ኦች ነው ያሉት፣ በጣም የሚገራርሙ። ሌላው እዚህ ጋር font ኦቹ የራሳቸው effect አላቸው። እዚህ ጋር የራሳቸው effect አላቸው። ለምሳሌ እዚህ ጋር sub Star War የሚለው
Notice now there's a little green.
ያያችሁት ነው። Star War ሲሆን እንዴት እንደሆነ ያያችሁት።
Notice now there's a little green.
ለምሳሌ ሊቀይረው ሌላ
Notice now there's a little green.
ይሄ glitch ሲሆን ነው። Flash አለ።
Notice now there's a little green.
Flash በጣም ያምራል። Type አለ።
Notice now there's a little green.
ይሄም ደስ ይላል። Fade፣
Notice now there's a little green.
Random
Notice now there's a little green.
እጅግ በጣም የሚገራርሙ font ኦች ናቸው ያሏቸው። የፈለግነው እንትን ካልነው በኋላ እዚህ ጋር okay እንለዋለን።
Using the M key.
ከዛ በኋላ እንመልስና እዚህ ጋር የተለያዩ እንትኖች አሉ።
You'll notice now there's a little green arrow that points down and using the M key.
እዚህ ጋር people አሉ። እዚህ ጋር የፈለገው እንትን መርጠን ማጫወት እንችላለን። እዚህ ጋር voice over አለ። እዚህ ጋር voice over ላይ የምንፈልገው ቦታ ላይ እዚህ ጋር ቪዲዮ ላይ የነበረውን ድምፅ አጥፍተን የራሳችንን record ማድረግ እንችላለን ማለት ነው።
You'll notice now there's a little
እዚህ ጋር tap to record የምትላለች እሷ ስንጫናት የቪዲዮ ድምፅ ይጠፋና የራሳችንን የምንፈልገውን ቦታ ላይ እስከፈለግነው ሰዓት ድረስ ድምጻችንን መቅረጽ እንችላለን። ከዛ በኋላ okay እንለዋለን ማለት ነው። እዚህ ጋር audio mix አለ። እዚህ ጋር የተለያዩ አውዲዮዎችን እንትን ማለት እንችላለን። ለምሳሌ አሁን ይሄ የራሱ የቪዲዮ እንትን ነው። እዚህ ጋር ድምጹን መጨመር እችላለሁ። ከ100% በላይ እስከ 200% አለው። እዚህ ጋር maximum መቀነስም እችላለሁ። እዚህ ጋር loud የሚሆንበት ቦታ ላይ መርጬ፣ በጣም የሚጮህበት ቦታ ላይ መርጬ ቀንሰዋለሁ። የሚያንስበት ቦታ ላይ ደግሞ ጨምረዋለሁ ማለት ነው። እዚህ ጋር no music ይላል። Music ላይ ስላልተጠቀምን record ም ስላላደረኩ እዚህ ጋር no ይላል። ቢኖር ግን ማስተካከል እንችል ነበረ ማለት ነው።
Using the M key.
ከዛ እዚህ ጋር filter ኦች አሉ። እጅግ በጣም አሪፍ አሪፍ filter ኦች አሉ።
You'll notice now there's a little green arrow that points down, and if I click on it, I can add more detail.
እዚህ ጋር እንደምታያቸው ያያችሁ እዚህ ጋር በጣም አሪፍ አሪፍ filter ኦች አሉ።
Another way to get into it using the M key.
ቀጣይ ደግሞ ምንድን ነው
You'll notice now there's a little green arrow that points down, and if I click on it, I can add more detail.
እዚህ ጋር overlay ዎች አሉ። እዚህ በጣም የሚያምሩ ናቸው። እነዚህም ቪዲዮዎቻችንን ያሳምሩልናል። እዚህ ጋር እንደምታዩት የሆነ የሚወርድ ነገር አለ።
Another way to get into it would be just to press the M key again.
እነዚህ filter ኦች በጣም ያሳምሩልናል ቪዲዮዎቻችን በተለይ አሪፍ አሪፍ አነስ ያሉ ቪዲዮዎችን edit ለማድረግ በጣም ተመራጭ ናቸው።
So if you press the M key twice in a row, you can create a marker and open up this dialog box to add information using the M key.
እነዚህ እጅግ በጣም አሪፍ ናቸው። እዚህ ጋር element አለ።
You'll notice now there's a little green arrow that points down, and if I click on it, I can add more detail.
Element ላይ ገብተን እዚህ ጋር preset አሉ፣ ስምንት አሉ። ወደ እዚህ ጋር ማውረድ እንችላለን ከፈለግን ካነሰን በኢንተርኔት እንደምታዩት ናቸው።
Another using the M key.
እዚህ ጋር እነዚህ element ኦች ናቸው።
You'll notice now there's a using the M key.
By the way እዚህ ጋር የአበባ ምናምን ምልክት አለ።
You'll notice now there's a little green arrow using the M key.
እዚህ ጋር የልብ ቅርጽ አለ። በጣም ተመራጭ ናቸው እነዚህ element ኦች ቪዲዮ edit ለማድረግ ያሳምሩልናል።
You'll notice now that using the M key.
እነዚህን ካደረግን በኋላ እዚህ ጋር title ም አለ።
You'll notice now there's a little green arrow that points down, and if I click on it, I can add more detail using the M key.
Title ኣችን እንዳጋጣሚ የራሱ የሆነ preset አለው። ከ preset ኡ ጋር ነው የሚመጣልን እዚህ ጋር ልክ እንደዚህ ማለት ነው።
You'll notice now there's a little green arrow that points down, and if I click on it, I can add more detail.
እዚህ ጋር የፈለገው ርዕስ ራሱ ጽፈን ከነ effect ኡ ነው እዚህ ጋር የሚያመጣልን ማለት ነው። ድጋሚ effect መጨመር አያስፈልገንም።
Another way to get using the M key.
እያያችሁ ነው ያለ በቃ ከነ effect ኡ ማለት ነው።
You'll notice now there's a little green arrow that points using the M key.
ጽሁፉ ከ title ኡ ከነ effect ኡ ነው የምጽፍልና እኛ የፈለግነው ማስተካከል እንችላለን።
You'll notice now there's a little green using the M key.
ከዛ በኋላ ይሄን ካልን በኋላ speed አለ። Speed መጨመር መቀነስ እችላለሁ። ለምሳሌ እዚህ ጋር እዚህ አካባቢ ላይ speed ኡ መቀነስ ብፈልግ እዚህ ጋር slow ማድረግ እችላለሁ፣ ማፍጠን እችላለሁ እስከ 4x ድረስ። ከዛ በኋላ right አደርገዋለሁ። Rotate ማድረግ እችላለሁ። Angle ኡን እዚህ ጋር adjust ማድረግ እችላለሁ። እዚህ ጋር duplicate ማድረግ እችላለሁ። ድጋሚ እንትኑን በጣም የሚገራርሙ አማራጮች ናቸው ያሉት፣ በጣም የሚገራርሙ ማለት ነው። ቪዲዮ edit ለማድረግ በቃ ከሚጠበቀው በላይ አሪፍ አሪፍ አማራጮች ያሉት video editor ነው። እኔ በጣም ወድጄዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። የተለያዩ ቪዲዮዎችን ለመስራት ሌላ ወጪ ሳያስፈልጋችሁ ለዛውም በስልካችሁ ማንኛውም smart ስልክ ያላችሁ ሰዎች በስልካችሁ ብቻ የፈለጋችሁትን ቪዲዮ መቅረጽ ትችላላችሁ። እጅግ በጣም አሪፍ ነው፣ ትወዱታላችሁ። Link ኡን description box ላይ እና የመጀመሪያው comment ላይ ማስቀምጥላችኋለሁ። Plus ቴሌግራም ቻናሌ ላይ እዛም ሄዳችሁ ማግኘት ትችላላችሁ። ያው እንደተለመደው subscribe በማድረግ አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ ማድረግ ትችላላችሁ። አመሰግናለሁ። ከዛ በኋላም የፈለግነውን edit አድርገን ከጨረስን በኋላ እዚህ ጋር okay እንለዋለን ማለት ነው። ይሄን የምናደርገው የፈለግነው ሁሉም ነገር edit አድርገን ከጨረስን በኋላ ነው ሁሉም ላይ። ከዛ በኋላ እዚህ ጋር መጀመሪያ check እናደርገዋለን። እዚህ ጋር preview ላይ edit ያደረግነውን ነገር እንዴት እንደሆነ እናያለን። አይተን ከጨረስን በኋላ እዚህ ጋር save የሚለውን እንጫነዋለን ማለት ነው። ከዛ እዚህ ጋር project save እያልን ነው save ማድረግ እንችላለን ማለት ነው። እጅግ በጣም ቀላል ነው። እጅግ በጣም ተመራጭ ነው። Even save ሲያደርግም ፈጣን ነው። ከሌሎች እንትኖች ጋር ካየነው በጣም ፈጣን ነው፣ አሪፍ ነው። ያኔ render እያደረገ የሚቆይ አይደለም። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት ያው like በማድረግ እና subscribe በማድረግ አዳዲስ ቪዲዮዎችን ሲለቀቁ ማየት ትችላላችሁ። በጣም አመሰግናለሁ። ቻው። የዛሬው ቪዲዮ ይሄን ይመስል ነበር። እንዳያችሁት አዳዲስ ሀሳብና comment ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ፣ አየዋለሁ። ይህን channel subscribe ያደረጋችሁ አዳዲስ ሰዎች ካላችሁ subscribe በማድረግ እና እንዲሁም ቪዲዮን ከወደዳችሁት like እና share በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ። ቀጣይ በሌላ tutorial እና በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ። ቻው።